የተሸጠ ግድብ ላይ ሐውልት የትና ቁም የትና ቁም የእንትና ይቁም የእንትና ይቁም ትንሽ አይከብድም? Clash አያደርግም? የተሸጠ ግድብ ነው ብላችሁ የለ እንዴ? ለምን ሀሳብ ትሰጣላችሁ? በቃ ተሸጧል፣ ተውት። የፈለገው ይቁም።
የመጡ 1,824,175 ብር ወደ ቲጂ account ልካችሁ ቲጂ ደግሞ እዳዋን ዛሬ ከፍላ at least ከ21 ቼክ ሶስት ሰው ብቻ ነው ቼክ የያዘው የቀረው ማለት ነው። እንደምታዩት እነዚህን ሁሉ
ሌላው የኢሳም አበሻ የቀድሞ ባለቤት የሚለው ስያሜ ከዜናው ፊት አያለው ብዙዎች ዘንድ።
ብዙዎቹ በዛ ነው ያወቁኝ፣ በሱ ነው ያው በዛ ነው ያወቁኝና ለዛ ይመስለኛል።
ይህንን መጠሪያ ደግሞ አትፈልገውም ሲባል ስለሰማው።
አዎ አልፈልገውም። አሁን እኔ ፎዚያ ነኝ፣ ፎዚያ በቃ።
ሰላም ሰላም ቤተሰቦች እንደምን አላችሁ? ዛሬም እንግዲህ ሳምንቱን በስፋት ሲያነጋግሩ የነበሩ አዳዲስ እና የተመረጡ ቪዲዮዎችን ሰብሰብ አድርጌ ለእናንተ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮ እንደምትወዱት ስለማልጠራጠር like አድርጋችሁ መጀመር ነው። ሀሳብ አስተያየታችሁን፣ ወንድማዊ ምክራችሁን፣ እንዲሻሻል፣ እንዲለወጥ፣ እንዲስተካከል የምፈልጉትን ማንኛውንም አይነት ወንድማዊ ምክራችሁን ደግሞ comment ላይ ጻፍ ጻፍ አድርጉ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ወደ ቪዲዮ። ባሳለፍነው ሳምንት እንግዲህ መነጋገሪያ ሁና የነበረችው ቲጂ አገልግል ጉዳይ መባቻው ላይ ደረሰ ይመስላል። ቲጂ አገልግል በራሱ አንደበት የምትለንን ሰምተን እንመለስ።
ሰላም ቤተሰቦች እንደምን አላችሁ? ዛሬ ለማመስገን የመጣ ነው። እንደሚታወቀው እንግዲህ ቲጂ አገልግል በተለያየ ምክንያት ችግር ደርሶባት በ social media ብዙ ነገሮች ተብለው ሰምተን ነበረ። እሷም ካለፈ ስህተቷ ተምራ እንግዲህ ይህንን ኃላፊነት ወስጄ እኔም በቤቴ 2 ቀን የገቢ ማሰባሰቢያ እንደዚሁም ደግሞ በምናውቃቸው በውስጥም እየተደዋወልኩ ባደረግንላት እገዛ ከናንተ የመጡ 1,824,175 ብር ወደ ቲጂ account ልካችሁ ቲጂ ደግሞ እዳዋን ዛሬ ከፍላ at least ከ21 ቼክ ሶስት ሰው ብቻ ነው ቼክ የያዘው የቀረው ማለት ነው። እንደምታዩት እነዚህን ሁሉ ቼኮች ስንከፍል ነበረ ዛሬ። እያንዳንዳቸው የያዙት ብር በጣም ብዙ ነው። ወደ 300 ሺህ ምናምን ነው እያንዳንዱ ያለው። ምናልባት ቲክቶክ ይዝጋው አይዝጋው አላቅም። ይህንን አይቶ community guidelines ላይ ሊከለክል ይችላል ብዬ አስባለሁ። እናንተን ለማመስገን የመጣ ነው። እግዚአብሔር ይስጣችሁ። ነገር ግን እንድትዘነጉት ማንፈልገው ነገር ምንድን ነው? At least ቃል የገባችሁልን ሰዎች አላችሁ አደለ? በእኔ ቤት ለማሰባሰብ ቃል የገባችሁልን ነገር እባካችሁ ለቀሩት ሶስት እና አራት ሰዎች ቼክ የያዙ ሰዎች ስላሉ እናንተ ቃል የገባችሁትን ብቻ ፈጽሙልን። ቃል ከገባችሁ የእናንተ ስላልሆነ ማለት ነው። ያንን ነገር ለማድረግ ይርዳችሁ። ቲጂ እንግዲህ አሁን በቀጣይነት ወደ ጸበል እንሄዳለን በጋራ ያለውን ነገር ራሷን ትረጋጋለች። ሌሎች training ኦችንም እንወስዳለን። ብዙ የሚያግዟት ሰዎች ደግሞ የከበቧትን መስመር መስመር እናስይዛለን። ከወር በኋላ ቲጂ ወደ ራሷ ስራ ስትመጣ የምትመጣው በየቤቱ ላተዘጋጀ catering ኦች አይደለም። መጀመሪያ ነዳያንን የማብላት ስራ ላይ ነው የምትሳተፈው። ስለዚህ ነዳያንን ማብላት የምትፈልጉ ልደት፣ ሰርግ፣ ምርቃት፣ እንደዚሁም ሙት ዓመት እንደዚሁም ዘካ ያለባችሁ ሰዎች at least 30 ሰው ለማብላት 10 ሺህ ብር የኢትዮጵያ ነው ቲጂ የምታስከፍለው። ስለዚህ እነዚህን pre order ኦች እየደወላችሁ ፕሮግራም ይዘን 2 ቀን ፕሮግራም ይዘን እነዚህን እንመዘግባለን። At least ቲጂን ወደ ስራዋ እንድትመጣ ደግሞ ለተቸገሩ ሰዎች ማብላት የምትፈልጉ ሰዎች ቲጂን contact በማድረግ ወይም ደግሞ እኔም ጋር message በመላክ ለቲጂ እንደዚህ እንደዚህ order ለማዘዝ ነበር የምትሉ ሰዎች order ኡን ካዘዛችሁልን ሲንከባለል ቆይቶ የመጣውን እዳውን ቀሪ እዳዋን እራሷ እየሰራች እንድትከፍል ስለምንፈልግ ያንን ነገር እንድታረግ እናንተ አግዟት። ቲጂ ማመስገን ያለብሽን አመስግኝ።
ሰላም ውድ ቤተሰቦች፣ መላ ኢትዮጵያን በሙሉ በሀገር ውስጥ ያላችሁ
ቲጂ አገልግል ድምጽ እንግዲህ እዚህ ጋር ትንሽ የድምጽ ችግር ተመልክቻለሁ። ድምጿን በደንብ መስማት ላልቻላችሁ ሰዎች ካላችሁ እስካሁን ከጎኔ ለነበራችሁ በሙሉ በሀሳብ ለደገፋችሁ፣ በ text እየላካችሁ ከጎንሽ ነን ላላችሁኝና በገንዘብም ጭምር ለደገፋችሁኝ ለመላው የኢትዮጵያ ሕዝብ ከልብ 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 ማመስገን እፈልጋለሁ ስትል ቲጂ አገልግል በራሷ አንደበት ተናግራለች። የሰው ደስታ የሚያስደስታችሁ ሰዎች በሙሉ እጅግ በጣም እጅግ በጣም ደስ የሚሉ የሳምንቱ መነጋገሪያ ቪዲዮዎች መካከል አንደኛው እንዲሆን አድርጎታል ማለት። በኋላ ደግሞ ወደ ቀድሞ ጤናዋ እንድትመለስ ጸበል ትገባለች። ከጸበል መልስ ደግሞ ወደ ቀድሞ ስራዋ ትመለሳለች። ቲጂ የጠንካራ ሴት ተምሳሌት እንደሆነችም ይታወቃል። ይህን አስመልክቶም ደግሞ ከገባችበት ችግር የኢትዮጵያ ሕዝብ አንድ በመሆን በመረዳዳት ወደ ቀድሞ ሕይወቷ እንድትመለስ አድርጓታል። ይሄ እጅግ በጣም ደስ የሚልም ነገር ነው።
ሰላም ቤተሰብ፣ አርባ ምንጭ ገብተናል። ከ3 ዓመት ቆይታ በኋላ ዛሬ sister ና mother ላያቸው ነው። ታላቅ እህቴ ትመረቃለች። እሷን ላስመርቃት ነው አመጣጤ። Reaction ኣቸውን አብረን እንከታተል።
የእናቴ ወድ አዳራሹ ፍቅራችንን አቀማሹ ሲያገናኘን እኔን ካንቺ ጣዕም ኖረው የዓለም ፍቺ ስጨናነቅ ዓለም ጠባኝ የኔ ጉለት ሙላቶሽኝ።
ከብዙ ስቃይ መከራ መሃል አግኝቼሻለሁ። በብዙ ስቃይ መከራ መሃል ፈትኜሻለሁ፣ እወድሻለሁ።
የፊትሽ ቁንጅና ገረመኝ የጥርስሽ ንጻቱ፣ ዛሬ ካንቺ ባጣው የኔ ያለ ነፍስ ሳቁንና ነገሩን ሳቄ ነው ቆይቼ ከኔ ፊት አየሁት መልክሽን ካንቺ ላይ አጥቼ። ውበትሽን ያጣሽው እማ ስትወልጂ ነው። ላረግሽልኝ ነገር የኔ አቅም አንድ ነው። እወድሻለሁ፣ እወድሻለሁ።
3 ዓመት በኋላ እንግዲህ ተለያይተው የተገናኙት እህትማማቾች የደስታ እንባ እንዲያነቡ ምክንያት ሆኗል። ይህንን ቪዲዮ ስታዩትስ እናንተ ምን አይነት ስሜት ፈጠረባችሁ? የእናንተን ሀሳብ አስተያየት comment ላይ ጻፉልኝ።
Protect my energy from your bad aura. Now my passport receive my rhythm, flow like a river. If you get your one, come on, I go just fine. I go receive, flow like a river. If you get your one, come on, go and sit down.
ኡፕስ! ሀገር የኢትዮጵያ ሰው የማይወጣልሽ የወለድሽው ሁሉ ሽልጥልጥ ሆነልሽ። ጭራሽ የውበት ሳሎን በተርታ ገብተህ መቆንደድ ጀመርክ። እኔ እኮ ወንዳ ወንድ ሴቶች ሲበዙ ግራ ገብቶኝ ነበር። ለካ እንደናንተ አይነት ሽልጥልጥ ወንዶች የውበት ሳሎናቸውን አጣበው መስሎኝ እንደ ሀገር ነው የተዋረድነው። የሴቶች የውበት ሳሎን ገብተህ ፀጉርህን ትሰራለህ፣ እግርህን ዘፍዝፈህ ጥፍርህን ታስሞርዳለህ፣ የእጅ ጥፍርህንም ትሞርደዋለህ። ታዲያ ምን ነው እኔ መንዝ ፍላወራም ስልህ ድብር የሚልህ ምን ነው አስካሉ? እንዲህ ታጥበህ ተከሽረ እነዛ ሰዎች ቢያገኙ እንዴት ነው የሚያደርጉ? እንትን እቺ Brazilian wax ኳን አልሞከርሽም? ማስላጨቷን ሪሙቬሽን ራስ ደፈራችሁን። ይሄንንማ ሃይላንድ አይደለም jar ማንጠልጠል ነው። ይኖረዋል ፍሬው የለው። ድሮ ድሮ እና አፄ ቴዎድሮስ እና አፄ ዮሐንስ የሚሰሩት የጀግንነት መገለጫው ነው። አንተ ይህን የምዕራባውያንን ትርጉሙን ታውቋለህ? ታውቋለህ ወይ ትርጉሙን? ኧረ አንዱ ወስዶ እዛ ግንብ ጥብስ እንዳይበላ። እኚህ እኮ ናቸው አሁን ገብተው ተልከስክሰው የሚያልክሰው።
አርቲስት መኮንን ላቀ ደግሞ ድል ባለ ሰርግ ሚስቱን በድጋሜ አግብቷታል። እሱንም አስመልክቶ የተለያዩ ሽልማቶችና ስጦታዎችም ሲበረከቱለት ነበረ። ይህንን ቪዲዮ ነው።
አርቲስት መኮንን ላከ በትናንትናው ዕለት እንግዲህ ድል ባለ ሰርግ እንደገና ባለቤቱን ማግባቱም ተሰምቷል። ታዲያ አርቲስት መኮንን ላከ እንደሚለውም ከሆነ እንግዲህ ብዙ ጊዜ የሚቆጨውን ነገር ሲናገር ባለቤቱን እንግዲህ በሰርግና እንዲሁም ደግሞ በቬሎ አለማግባቱ ሁሌም ቁጭት ፈጥሮበታል። በትናንትናው ዕለት እንግዲህ 57ኛ ዓመት የልደት በዓሉን እያከበረ በሚገኝበት ሰዓት ነው። እንግዲህ ከዚህ ጋርም ተያይዞ እንግዲህ ባለቤቱን በድጋሜ በቬሎ ድል ባለ ሰርግ ማግባቱም ታውቋል። ከዚህ ጋርም ተያይዞ እንግዲህ የተለያዩ ስጦታዎችም ተበርክተውለታል። ከስጦታዎቹ መካከል የመኪና ስጦታና እንዲሁም ደግሞ የተለያዩ የገንዘብ ስጦታዎችም የተበረከተለት ሲሆን በዚህ በሰርግ ፕሮግራሙ ላይም እንግዲህ አራት ልጆቹ ሚዜና እንዲሁም ደግሞ አጃቢ ሆነው እናትና አባታቸውን ድል ባለ ሰርግም ድረዋቸዋል ማለት ነው። አርቲስት መኮንን ላከ እንኳን 57ኛ ዓመት የልደት በዓል አደረሰ ማለት ወዳለው። መልካም።
ደግሞ ባሳለፍነው ሳምንት እጅግ በጣም ከፍተኛ የሆነ ግጭት ውስጥ የገቡት ዮኒ ማኛና ሊያሾ ናቸው። ይሄ የሚሆንበት ምክንያት ደግሞ ሊያሾ በቤተ ሀዘን ይግባ ብላ ተናገረችው የ live ቆይቷ ላይ ብዙም ሳይቆይ የዮኒ ማኛ ወንድም በመሞቱ ምክንያትም እንግዲህ ዮኒ ማኛ እጅግ በጣም ከፍተኛ የሆነ ሀዘን ውስጥ ሆኖ ለሊያሾ ዛቻና ማስፈራሪያ እያደረሰባት እንደሆነም ሊያሾ በራሷ አንደበት ተናግራለች። ዮኒ ማኛ ስለ ሊያሾ የሚለውን ሰምተን እንመለስ።
የወንድሜ ጉድጓድ ያስገባኝ አንቺ እግሬ ላይ ወድቀሽ ይቅርታ እንደምትጠይቅ አውቃለሁ። አንቺ ብቻ አይደል፣ ባልሽን አምጥቼ ነው ዘቅዝቄ የማሳይሽ፣ እንዳትረሽ። ከነ ባለቤትሽ ዘቅዝቄ ነው የማሳይሽ፣ ደፍቼ እግሬ ላይ ነው የማገኝሽ፣ እንዳትረሽ። በምላስ የሚኖር መስሎሻል። በወንድሜ ላይ ነው እንደዛ ያልሽው። You will see። አንቺ ኢትዮጵያ ስትገቢ ጠብቄ ነው ኢትዮጵያ የምገባው፣ እንዳትረሽ። አንቺ ስትገቢ ጠብቄ ሊያ፣ አንቺ ስትገቢ ጠብቄ ባልሽን አንገቱን አንቄ ነው የማመጣው። አንገቱን እንደዚህ ይዤ ቃል ለምድር ለሰማይ ወንድነቴን ባልሽ ላይ ነው ማሳየሽ። እቺን እንዳትረሺ። የኔ ቤተሰብ ላይ የተመኘሽውን በጉልበት ያሳይሻል። ያ እዚህ ግባ የማይሉት በብዙ ነገር የወደቀ ጫታም ወንበዴ ባልሽን ነው አምጥቼ ፊት ለፊት እንዲያንቄ ማሳይሽ። ለማየት ያብቃሽ። እኔ ሴት ልጅ አልመታም፣ ሰውዬሽን ግን አገኘዋለሁ። እንዳትረሽ።
ዮኒ ወንድም ከመሞቱ በፊት የተናገረችው ንግግር ብዙ ሰዎችን አስከፍቷል። ዮኒ ማኛ በቤትህ ሀዘን ይግባ ብላ በተናገረችው ንግግር መሰረት ሳይውል ሳያድር ደግሞ የዮኒ ወንድም መሞት ሊያ ንግግር ጋር አገጣጥሞ ብዙ ሰዎች የተለያዩ ሀሳብ አስተያየቶችን እየሰጡበት ይገኛሉ። እናንተስ ከየትኛው ወገን ናችሁ? ሀሳብ አስተያየታችሁን comment ላይ እንድትጽፉልኝ እፈልጋለሁ።
የጉራጌ እናት ዳቦ ምን እንደሆነ አታውቅም። ሴሻ እውነት ለመናገር እንጀራ ምን እንደሆነ አታውቅም። ምንድን ነው እዚህ 100 ኪሎ ሜትር ላይ 150 ኪሎ ሜትር ላይ ያለችው የጉራጌ እናት የምትጠጣው ውሃ እዚህ ጋር ሚዲያ ላይ አምጥቼ ባሳየው እውነት ጉራጌን ትታዘበዋለህ። እንደ ብሔር እንደ ህዝብ ትታዘበዋለህ። የትም ሄዶ ጉራጌ ዝቅ ብሎ ጫማ ጠርጎ ህንጻ ሲሰራ ያሳያል። አገሩ ላይ ግን በፍጹም ምንም ነገር የለውም። በቃ ለመስቀል የሚገባው ነገር የኢትዮጵያ ህዝብ ወይም ሌላው የውጭ አካል ያይና እናቱን ይረዳል አባቱን ይረዳል ነው የሚባለው። ትልቁ እርዳታ point ላይ ሚዛን ላይ ስታስቀምጠው ወይ ጨው ነው ወይ ክብሪት ነው።
ህይወት ይቀይራል።
የለም አይደለም። በቃ እናትና አባቶቻችን እንዴት እንደሚኖሩ እኛ ነን የምናውቀው። አንድ ቆጮ በቡና ጨው በሌለው ቡና እየጠጡ ከአመት አመት ሁሌ የዕለት ዕለት ኑሯ ቆሎ ወይ ቆጮ ምናምን ነው እና ይህንን እያየ አንተ እዚህ ጋር በርገር እየበላ ተመችቶ ምናምን መስፈን አይመጣውም። በቃ እኔ እንደዛ አይነት ሰው አይደለሁም።
ይሄ መጨረሻው መስቀል ይሁን እያልክ ነው። እንመኛው።
ሰይፉ ኦን ኢቢኤስም እንግዲህ የፍቅር ህይወትህ ምን ይመስላል ሲል ጠይቆት ነበረ። እሱም በምላሹ ለጉራጌ ህዝብ አንድ ነገር ሳላደርግ የኔ የምለው ህይወት የለኝም ሲል እንግዲህ እጅግ ድንቅ የሆነ ንግግር ብዙ ሰዎች እየተቀባበሉበት ነበረ። እናንተስ የንግግር ሁኔታ አያችሁ? ደግሞ እንግዲህ የኢሳም ሀበሻ የቀድሞ ባለቤት የሆነችው ፎዚያ ሰይፉ ኦን ኢቢኤስ ላይ ቀርባ ከኢሳም ሀበሻ ጋር መለያየቷንና በዚህ ሰዓት ምንም አይነት የፍቅር ግንኙነት ውስጥ እንዳልሆነች ገልጻ ነበር። የተለያዩ ሰዎች ደግሞ ሰይፉ ኦን ተጭበርብሯል፣ ይሄ ፍጹም ውሸት ነው፣ ምን እንዲህ የተባለ ወሬ ይወራል በሚለው ጉዳይም እንግዲህ ሰይፉ ኦን ኢቢኤስ ላይ ቀርቦ የተናገሩት ንግግር አለ። እሱን ሰምተን እንመለስ።
ሌላው የኢሳም ሀበሻ የቀድሞ ባለቤት የሚለው ስያሜ ከዜናው ፊት አያለሁ ብዙዎች ዘንድ።
ብዙዎቹ በዛ ነው ያወቁኝ፣ በሱ ነው ያው በዛ ነው ያወቁኝና ለዛ ይመስለኛል።
ይህንን መጠሪያ ደግሞ አትፈልገውም ሲባል ስለሰማሁ ነው።
አዎ አልፈልገውም። አሁን እኔ ፎዚያ ነኝ። ፎዚያ በቃ ዲዛይነር ፎዚያ አወል ባል ደስ ይለኛል።
ሞዴል ዲዛይነር ፎዚያ አወልም በእናታችሁ በቃ በዛ ብቻ። ባሳለፍነው ሳምንት ደግሞ መነጋገሪያ ነበርሽ በጣም እና አንተስ ጋር ያለው ስሜት መደበቅ ጠቅሞሃል መሰለኝ።
እንደውም ደግነት ውስጥ ነው አለመታየቴ በነፃነት ነበር ማየው።
አልታወቅም።
አንደኛው ኮማንሽ ነው ነበርኩ።
ያ ነው እንግዲህ ልጁ የተሸፈነው ደግሞ አሁን ብዙ ጊዜ ሰርጎች አይታይም።
ቀርቶኝ ወደዚህ እንድመጣ ያደረገኝ እሱ ነው። እና ወደ አሜሪካ ጉዞ ነበር፣ እሱን ሰርዤ ነው እንደገና ተገናኘ ነው ከእሷ ጋር።
እኔም ህይወቴን እየኖርኩ ነው ያለሁት።
ሌላ ደግሞ ብዙ ኦርቶዶክሶችን ያስከፋው ሰላም ለኪ የሚል ዘፈን ያወጣች በፍቅር አዲስ ዘፈን ብዙ ኦርቶዶክሶች እንደተከፉና እንዳዘኑባትም በተለያዩ social media ዎች ላይ እየገለጹ ነበረ። እሱን አስመልክቶ መምህር ዘበነ እጅግ በጣም ድንቅ የሆነ ንግግርን ተናግሯል። እሱን ቪዲዮ እንመልከት።
ባጭሩ ሰላም ለኪ የሚለውን ቃል ለምሳሌ ለጎንደር መጠቀም ይቻላል ወይ? እንዴት ነሽ ጎንደር ለማለት ይቻላል።
ግዕዝ ነው፣ ይቻላል። እኔን ራሱ ብትጠይቁኝ ለምሳሌ ሰላም ለከ ነው የምትሉኝ፣ ለኔ ሰላም ለከ ነው የምትሉኝ። ስለዚህ ሰላም ለከ ለእግዚአብሔር ብቻ ነው አይባልም፣ ለኔ ነው። ቋንቋ ነው፣ ቋንቋ ነው። ስለዚህ ሌሎችም ሰዎች ይህን የሰማችሁትን እንድታዳርሱ እንድትማማሩበት እፈልጋለሁ። ስለዚህ ይሄ ምንድነው ስናቅ አንደኛ እንጠበቃለን፣ የምንናገረውም መስመር ያለው ነገር ይሆንልናልና ከዚህ የተነሳ ነው። በተለይ የምትሰሩትን በዩቲዩብ፣ በ social media፣ በሁሉም ላይ በቲክቶክም ቢሆን አስተካክላችሁ ለመሄድ ይረዳችኋል። ማወቅ በጣም በጣም ወሳኝ ነገር ነውና ከዛ የተነሳ ነው። ሰላም ለኪ የሚለው የግዕዝ ቃል ነው። ሰላም በግዕዝ ሰላም፣ በዕብራይስጡ ሻሎም፣ በሱርስቱ ሻላም፣ በአረብኛ ሰላም። ይሄ አንድ ቋንቋ ውስጥ የምንጠቀመው ስለ ፍቅር፣ ስለ አንድነት፣ ስለ መዋደድ፣ ስለ ሰላምታ የምንጠቀምበት ቃል ነው። ስለዚህ እመቤታችንን ሰላም ለኪ የምንልበትና ሌላ አንዲት ሴትን ሰላም ለኪ የምንልበት ወይም በሴት አንቀጽ የተጠራችን ሰላም ለኪ የምንልበት በጣም የተለያየ ነገር ነው። አሁን ሰላም ለኪ ለሴት ነው። ለወንድ ሲሆን ለኪ የሚለው ለወንድ ለከ ይሆናል።
ቀይ የደም ጨረቃ፣ የጨረቃ ግርዶሽ ጳጉሜ 2 ይጠበቅ። ጳጉሜ 2 ላይ ሙሉ የጨረቃ ግርዶሽ የሚከሰት ሲሆን ጨረቃውም ቀላ ያለ ቀለም በመያዝ ቀይ የደም ጨረቃ ትመስላለች። ይህ የሚሆነው ምድር በፀሐይና በጨረቃ መካከል ስታልፍ ጥላዋን በጨረቃ ላይ በመጣል ነው። የጨረቃ ቀይ ቀለም የሚመጣው ከምድር አካባቢ አየር የሚያልፈው የፀሐይ ብርሃን ነው። ይህ ግርዶሽ በአውስትራሊያ፣ በኤስያ፣ በአፍሪካና በምስራቃዊ አውሮፓ በቀላሉ ይታያል። በተቃራኒው አሜሪካ ለሚገኙ ሰዎች ጨረቃ ከአድማስ በታች ስለሆነች ለማየት አይችሉም። ግርዶሹን ለማየት ለአይን ምንም አይነት ጉዳት የሌለው ሲሆን በባዶ አይን በቴሌስኮፕ ማየት መመልከት ይቻላል። Follow ማድረጋችሁን እንዳትረሱ። ጳጉሜ 2 የጨረቃ ግርዶሽ ይታያል ወይስ አይታይም? እሱን አብረን የምናየው ይሆናል።
ወርቅ መገኘቱ ተገለጸ። ከታላቁ ህዳሴ ግድብ ወርቅ መገኘቱ ተሰምቷል። ጠቅላይ ሚኒስትር አብይ አህመድ ከህዳሴ ግድቡ ወርቅ አግኝተንበታል ሲሉ ተደምጧል። ይህም የሆነው በግድቡ አማካኝነት የተጠራቀመውን አፈር ስንመረምር ወርቅ አግኝተንበታል ያሉት ጠቅላይ ሚኒስትሩ ታላቁ የህዳሴ ግድብ ለህዝብ ጉብኝት በቅርቡ እንደሚከፈት ገልጿል። ከጠቅላይ ሚኒስትሩ ንግግር በኋላ ታዲያ እጅግ በርካቶች አባይ ለካ እስካሁን ድረስም ወርቃችንም አፈራችንም እንዲሁም ደግሞ ግንዳችንም ይዞ ነበር ሲዞር የነበረው ሲሉ እንግዲህ ተደምጧል። እናንተስ በዚህ ጉዳይ ምን ትላላችሁ?
ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁትም አልጠራጠርም። ቪዲዮን like ሳታደርጉ ጀምራችሁም like ማድረግ እንዳይረሳ። ሀሳብ አስተያየታችሁን ወንድማዊ ምክራችሁንም comment ላይ አስቀምጡልኝ። ቀጣይ በተመረጡና አዳዲስ ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ።